በአንድ ሰው 40 ችግኝ እየተጠነቀቅን እንተክላለን። ኢትዮጵያን እናልብሳት፣ አሻራችን ለትውልዳችን፣ ነገን ዛሬ እንትከልና የምትተክል ሀገር የሚያጸና ትውልድ በሚል መርህ ባለፉት 6 ዓመታት በኢትዮጵያ 40 ቢሊዮን ችግኞች ተተክለዋል። ዘንድሮም ይኸው መርሃ ግብር በመትከል ማንሰራራት በሚል መሪ ቃል በክረምቱ 7.5 ቢሊዮን ችግኞች፣ በአንድ ጀንበር ደግሞ 700 ሚሊዮን የችግኝ ተከላ መርሃ ግብር በመላው ሀገሪቱ ተካሂዷል። በዚህን ዕለትም በማዕከላዊ ኢትዮጵያ ክልል 6.8 ሚሊዮን ችግኞች የመትከል መርሃ ግብርም ተካሂዷል። በዕለቱም በሃላባ ዞን ወይራ ወረዳ ታችኛ በደኔ ቀበሌ የአረንጓዴ አሻራቸውን ያኖሩት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድሩ ዶክተር እንዳሻው ጣሰው በመትከል ያመጣናቸው ለውጦች እጅግ ከፍተኛ ናቸው። ይህ በመሆኑም በአገር አቀፍ ደረጃ ከተስፋ ብርሃን ወደሚጨበጥ ተስፋ የምንሸጋገርበት ጊዜ ይሆናልም ብለዋል።
በመትከል ማንሰራራት በሚል መሪ ቃል በሀገር አቀፍ ደረጃ ከ700 ሚሊየን ችግኝ በላይ እንደ ማዕከላዊ ኢትዮጵያ ክልል በእቅድ የተያዘ 6.8 ሚሊየን፣ ነገር ግን በተግባር የምናከናውነው ከ8 ሚሊየን እስከ 9 ሚሊየን ዛሬ በሁሉም የክልላችን አካባቢዎች ይተከላል ተብሎ ይጠበቃል። በመትከል ያመጣናቸው ለውጦች እጅግ ከፍተኛ ስለሆኑ በአገር አቀፍ ደረጃ በ2018 ከተስፋ ብርሃን ወደሚጨበጥ ተስፋ የምንሸጋገርበት ጊዜ ይሆናል። በ2023 በአፍሪካ ደረጃ ኢትዮጵያ የብልጽግና ተምሳሌት ተብላ ስሟ ይጠራል። ለዚህም የሚሆኑ ስራዎች እየሰራን እንገኛለን። በ2040 ኢትዮጵያ በአፍሪካ ብቻ ሳይሆን በዓለም አቀፍ ደረጃ የብልጽግና አርአያ ተብላ ትወሰዳለችና ይሄ የጀመርነው የ Green Legacy ወይም የአረንጓዴ አሻራ ለነዚህ ስራዎች በሙሉ እንደ ትልቅ ግብዓት የሚያገለግል ስለሆነ መላው ህብረተሰባችን በየዓመቱም በየጊዜውም ለዚህ በጎ ተግባር የሚያደርገው አስተዋጽኦ እንዲቀጥል እንዲበረታታ አሳስባለሁ።
በአረንጓዴ አሻራ መርሃ ግብር ዓለም የመሰከረልንን ውጤት አስመዝግበናል ያሉት ርዕሰ መስተዳድሩም በቀጣይም በሌሎች መስኮች መሰል ውጤት ለማስመዝገብ መትጋት ይጠበቅብናልም ያሉት።
በዚህ ግንባር ላይ ያሳካናቸው ትልልቅ ስራዎች አሉ። ሌሎች ትልልቅ ግንባሮች አሉ። ፊታችን ወደ እነሱ ማዞር ይጠበቃል። አንደኛው ከተረጅነት ወደ ምርታማነት፣ ከተረጅነት ወደ ምርታማነት እጅግ የጀመርነው ትልቅ ስራ አለ። የዚህም የ Green Initiative ም አካል ነውና ይሄን ለማሳካት መላው ህብረተሰባችን መረባረብ ይጠበቅበታል። ሁለተኛው በቤተሰብ ደረጃ የምናረጋግጠው ብልጽግና የዚህ ስራ አካል ስለሆነ አሁንም በዚህ ስራ ላይ ሁላችንም እንድንረባረብ ጥሪዬን አስተላልፋለሁ። ሌላ ኢትዮጵያ በሁሉም በጀመረቻቸው ስራዎች በኢኮኖሚ፣ በፖለቲካ፣ በማህበራዊ ጉዳይ የጀመራቸው ስራዎች በሙሉ አሳክታ የዜጎቿን የመበልጸግ ተስፋ ወደሚታይበት ደረጃ ደርሳ እንድትቀጥል ሁሉም ማህበረሰብ እጅ ለእጅ ተያይዞ ስራውን እንዲያከናውን በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ርዕሰ መስተዳድሩ ዶክተር እንዳሻው ጣሰውም የአረንጓዴ አሻራቸውን ካሳረፉ በኋላ እንዳሉትም መንግስት የህዝቡን ሁለንተናዊ ተጠቃሚነት ለማረጋገጥ በርካታ ፕሮግራሞችን ነድፎ እየተንቀሳቀሰ በዚህም ውጤት እያስመዘገበ መሆኑን ነግረውናል።
አጠቃላይ በመንግስታችን ያስቀመጥናቸው የተለያዩ ፕሮግራሞች አሉ። የመጀመሪያው ፕሮግራም በቤተሰብ ደረጃ ብልጽግናን ማረጋገጥ ነው። እንግዲህ በቤተሰብ ደረጃ ብልጽግናን ማረጋገጥ የሚያስፈልግ ከሆነ basic የሚባሉ ነገሮች ከጓሮ አትክልት ማግኘት፣ ውሃ እንደ ልብ ማግኘት የመሳሰሉት ጉዳዮች ከዚህ ከአረንጓዴ አሻራ የሚመነጭ ስራ ነው። ሰው ባለፉት አመታት በእኛ ክልል ክልሉ ከተቋቋመ በጣም አጭር ጊዜ ቢሆንም ያው የነበረ ክልል ነው፣ ከደቡብ ጋር የነበረ ክልል ነው። በርካታ ስራዎች ተሰርተዋል። በዚህ አማካኝነት ለምሳሌ የደረቁ ወንዞች ውሃ መስጠት ጀምረዋል። በጣም የተራቆቱ ደኖች እንደገና መብቀል ጀምረዋል። ጎርፍ የሚያጠቃቸው አካባቢዎች የአረንጓዴ አሻራው ከተጀመረ ጀምሮ ጎርፉ ዝም ብሎ ከመሄድ ወደ ውስጥ ወደ መሬት እንዲገባ ቦታ እንዲይዝ ማድረግ ስለተቻለ ጎርፉን መከላከል ችለናል። ከዛ ሁሉ በላይ ትልቁ ነገር ግን በአረንጓዴ አሻራ የሚተከለው ለኢኮኖሚ የሚሆን ዛፍ ብቻ ሳይሆን የሚበሉ ዛፎችን የሚጨምር ስለሆነ ሰው የገቢ ምንጭ ወይም ደግሞ ገቢ እንዲያገኝ ደግሞ አስችሎታል። ይሄ በጣም ትልቅ ለውጥ የተገኘበት ነው።